ቦታ ሄዳ ጓደኛዋ ጋር ታወራ፣ ሌላ ጓደኞቻችን ጋር ታወራ ነበር እና ከ6 አሁን ወደ 7፣ 6 ወር ጨርሳ ወደ 7 ወሯ ነው። አጅማን ደላላ ቤት ተመልሳለች ተብሎ ስልክ አትደውልም፣ ስልክ የላትም። የት እንደ አጅማን ብቻ ያን ይመለሳለሁ ደላላ ቤት እንዳለች ነው። ከዛ በኋላ የት እንዳለች አይታወቅም። አጅማን ናቸው የተባሉ ሰዎች ጋር ደግሞ ስንደውል ያቡ አያነሱም፣ ስንጠይቃቸውም አይመልሱም እና ልጅቷ ጠፍታለች። ቤተሰቦቿ እየፈለጉ ነው ታውቂያለሽ። እና 6 ወር ወደ 7 ወር ነው፣ የት እንዳለች አይታወቅም። ግን አጅማን ተመልሳለች ነው የተባለችው። ይሄንን ነገር እንትን ብትረጂን ብዬ ነበረ።
አዎ፣ ግን ለልጅቷ ቅርብ የሆነ ሰው፣ ለምሳሌ እኔ አሁን ልጅቷን የአፋልጉኝ ቪዲዮ ብሰራልሽ እና ልጅቷ መታ ማን ፈልጊኛለሽ፣ ፈልጌ ነው የተደበቁት።
እኛ ቤተሰቦቿ እንዳለ እኛ እኮ በራሳችን እየፈለግናት ነው፣ በራሳችን account። ግን የእኛ follower ትንሽ ስለሆነ ቪዲዮ ስንሰራ viral አይወጣም። እኛም ቤት እየከፈቱ
ላኪልኝ፣ ፎቶ ላኪልኝ፣ ፎቶ ላኪልኝ፣ ሁለተኛ ለመሲ ላኪላት።
ፎቶ
ዋትሳፕ ላይ አወራሻለሁ። Voice ትልኪልኛለሽ እኔ የምጠይቅሽን ጥያቄ። ከዛም በኋላ እኔ ቪዲዮ ሰራልሻለሁ፣ አፋልግሻለሁ። In case ልጅቷ ወጥታ የኔ ቪዲዮ ደርሷት ወጥታ ለምን ፈለግሽኝ ብትል ይኸው እሷ ፈልጊ ብላኝ
እኔ ተጠያቂ ይሆናለሁ።
ለመሲ ያበሻ ቁጥርሽን።
እሺ በቃ ቁጥርሽን ዋትሳፕ ከዚህ ላይ ነው የምወስደው አለ አይደለ?
አይደለም፣ የኔ ቁጥር እዚህ ላይ የለም። አንቺ ቁጥርሽን ለመሲ ሀበሻ ከስርሽ ላለችው ለመሲ ቁጥርሽን ስትልኪ እኔ ዋትሳፕ ላይ ከአንቺ ጋር አወራለሁ።
እሺ አብዬ፣ በጣም ነው የማመሰግነው። እግዚአብሔር ያክብርሽ። እሺ ያው አሁን ገብቼ እልክላታለሁ። እሺ።
ምንም ችግር የለም። እሺ ሁለተኛው ጉዳይሽ ምንድን ነው? ውይ ሄደች። ለሁለት ጉዳይ ነው የመጣሁት ብላ ነበር። አንድ
እንዴት ናቸው?
አለን ማሪ።
እኔ ታካሚ ነኝ ውዴ። ብዙ ጊዜ ለመግባት እንትን ብዬ ነበር፣ ግን መግባት አልቻልኩም። ዛሬ እድል አግኝቻለሁ።
እሺ ማሪ፣ ምንም ችግር የለም። መታከም የምትፈልጊው በቤተሰብ ዙሪያ ነው፣ በትዳር ዙሪያ ነው፣ በፍቅረኛ ነው፣ በሴት ጓደኛ ነው? በማን ነው የተበዳሽው? ልብሽ የተሰበረው?
እኔ በትዳር ነው።
በትዳር። ስለዚህ ከተዋወቃችሁበት ቀን ጀምሪ።
እሺ፣ ግን ትተባበረኛለሽ ብዙ እንትን ስለምልህ።
አዎ እረዳሻለሁ። አነጋገር
በአነጋገር ማለት ነው።
ምንም ችግር የለውም። ከተዋወቃችሁበት ቀን ጀምሪ። Headphone ካረግሽ ንቃይ፣ ድምፅሽ ጥራት የለውም።
አሁን ይሰማል በደንብ?
100 ጊዜ ጠብታውን አሳይኝ እያለች እየጻፈች እና ላይን አዞረችው። አንድ ያሳየቻት ልገላገል guys። Copy paste copy paste እያደረገ
ያሉት። ከዛ እህቶቹም የእህቶቹ ባል ምናምን አሉ። የኔም አክስቴ ባል ምናምን ያኔ ቤተሰብ family ሆነዋል። አንድ ቤት ተከራይቶ አሉ እዛ ማለት ነው። ከዛ እኔን ወሰደችኝ፣ እዛው ነበርኩኝ የዛኔ ማለት ነው። ከዛ እኔ ከመጣው በ3 ወር እሱ ከሀገር መጣ ልጁ ማለት ነው።
እሺ።
ከዛ መጣ፣ እህቷ አንድታው ነው ግን የዛኔ አልተዋወቅ ነበር። ያኔ መምጣት አለመምጣቱን አውቀዋለሁ ልጁ። እኔ በመጣው
መሲሻ ሜሪ የምትባል ማን ረሳሁትኝ። ሳቢያት እሺ። እሷ ኢቃማዬ ምናምን የሚል ሮጠብኝ comment ኡ ልስባት ስል አስገቢያት እሺ።
ማነው ስሟ?
ሜሪ ነው ትክክለኛ ስሟ፣ ግን ሜሮን ነው ስሟ፣ ግን የቲክቶክ ስሟ የሆነ ጃሉድ ነው ጀብዱ የሆነ ነገር ብቻ። እኔ
አወኳት አወኳት አወኳት።
እሷ ልጅ ማለት አወቅሻት አይደለ?
አወኳት። Yeah፣ ስቢያታለሁ። አዎ።
ትግባና ትቀመጥ፣ ተራዋን ትጠብቅ። እሺ user ዬ ይቅርታ እና ጓደኛሽ አስተዋውቃሽ ኢትዮጵያ ደርሶ መጣ። እረምላ የምትሉት ግጥም ልታነብልን ከሆነ አሁን ግጥም አንፈልግም፣ በግድ ነው ግጥም። ግጥም ስንፈልግ ስንፈልግ እንነግራችኋለን፣ እንጠራታለን። እሺ ጉድፈላ አስገድዳችሁ ነው እንዲህ ግጥም የምታስደምጡን? ስንፈልግ እኛ እንጠራችኋለን። Thank you። እሺ ቀጥይ ውዴ።
ከዛ ሳውዲ የዛኔ እሱም አዲስ ነበር፣ እኔም አዲስ ነበርኩኝ። ከዛ እኔም በአንድ ወር ሳውዲ በገባው በአንድ ወር ስራ አገኘሁኝ። እሱም ደግሞ ስራ ገባ። እሱም ሙቂም ነው፣ እኔም ያኔ ባለኢቃማ ነበርኩኝ። ከዛ በአንድ አመት
አንቺ እንትን ነሽ፣ ኮንትራት ነሽ፣ ጠለብ ነሽ?
አይደለም፣ አይደለም፣ አይደለም። አክስቴ ወስዳኝ ነው በውጭ በዚያራ መልክ ማለት ነው።
ከዛ በዚያራ ወስዳሽ ሳውዲ፣ ከዛም ሰው ቤት ገባሽ።
ሰው ቤት አዎ፣ መዳም ቤት ነው የምሰራው፣ ግን እጃዛ እወጣለሁ ምናምን። የሚታደስልኝ ውጭ ነው።
እድሳት ምናምን ማለት ነው።
አንቺ free visa ነሽ። ማሻላ ሳውዲ ላይ ቪዛ መሆን እኮ ትልቅ ነገር እኮ ነው።
Free visa።
ኢቃማ የሌለው ህዝብ በበዛበት ላይ free visa መሆን በጣም መታደል ነው። ጠለብ ቤት መሆን ራሱ መታደል ነው ሳውዲ ምድር ላይ። እሺ።
ከዛ እሱም እንደዛ ከከፊሉ ጋር ነው የሚሰራው። ልክ በአንድ አመት ተዋወቅን። እህቱ አስተዋወቀችን።
እሺ ይቅርታ ይቅርታ፣ ረምላ ልትታከም አይደለም፣ ቆንጆ የፍቅር ታሪክ አላት እያሉ ነው። እኔ ነኝ በይና እናስገባሻለን። አሁን ግን ልዝፈንላችሁ ልግጠምላችሁ የሚል ሰው አንፈልግም። ምክንያቱም ዛሬ ቀኑ የፍቅር ታሪክ ቀን ነው እንጂ የግጥም ወይም የሙዚቃ ቀን አይደለም። እሺ ሁሉም ነገር ቀንና ፕሮግራም አለው እዚህ ቤት። እናመሰግናለን። እሺ ቀጥይ ውዴ።
ከዛ ሁሌ ላሳጥረው ያን
አንቺ አክስትሽ በ visit ቪዛ በዚያራ ቪዛ አክስትሽ ሳውዲ ወስዳሽ፣ እሱ ደግሞ ከፊሉ ጋር ነው የሚሰራው። ተዋወቃችሁ። ስራው ምንድን ነው? ስራው ምንድን ነው?
እሱ company ነው የሚሰራው፣ የሆነ company ብረታ ብረት የሚሰራበት ቦታ ማለት ነው። ግን በወር ይወጣል፣ በ2 ወር እንደዛ ይወጣል። ኢጃዛ
ብረታ ብረት company ውስጥ ነው የሚሰራው። በ2 ወር አንዴ ኢጃዛ ይወጣል። ጓደኛሽ ናት ያስተዋወቀቻችሁ? ጓደኛሽ?
አይደለም፣ እህቱ።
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 እህቱ ለአንቺ ጓደኛሽ ናት?
አይደለችም። በቤቱ እንደዚህ ተዋውቀን ነው በቃ አስተዋወቀችን። ግን የሆነ ትንሽ ዝምድና አለ መሰለኝ፣ እኔ አላውቅም። ከዛ አክስቴን ጠየቋት እንደ ሽምግልና ማለት ነው። ከዛ ሲጠይቋት እሷ እሪ አለች፣ አይሆኑም አለች። በጊዜው እኔም እንትን ዝግጁ አልነበርኩም በሀቂቃ። ከዛ እኔም አይ ጠብቀኝ፣ እንደዚህ እንደዚህ ለአባቴ የሆነ ቤት ልሰራ ጀምሬያለሁ፣ እሱን ልጨርስ አልኩትና እጠብቃለሁ አለኝ። ከዛ እንድናወራ ሀላል እንዲሆንልን ተጠየቀች። አይሆኑም አለች። አይዋደዱም፣ ለምን እንደሆነ አላውቅም። ያኔ በባላቸው እንትን ይገናኛሉ፣ ዝምድና ምናምን ማለት ነው።
Okay, now I know. Okay፣ አክስትሽና
የእሱ ቤተሰብ
አንድ ይተዋወቃሉ፣ በባል በሆነ ነገር ይገናኛሉ። ስለዚህ ስለማይዋደዱ አክስትሽ አትፈልግም አንቺ እንድታገቢ። ለምን?
በፍጹም።
ገና መምጣትሽ ነው፣ ያመጣሁሽ እኮ እኔ በዚያራ ቪዛ ሰርተሽ ቤተሰብ እንድትለውጪ ነው እንጂ መተሽ ጡል ብለሽ ባል እንድታገቢ አይደለም ማለት።
አዎ፣ ልክ ነሽ። ከዛ ከፈልኳት ለሷ ብሯን ጨርሼ ከፈልኩኝ። ቤት ሰራሁኝ ለአባቴ፣ የተያዘ መሬት ነበር እንደዛ አስመለስኩኝ። ከዛ በኋላ በቃ በብር ምክንያት ተጣላን ከአክስቴ ጋር ማለት ነው። ያስቀመጥኩትን ብር እንትና ስታጭበረብረኝ እኔ በቃ ሌላ ቦታ ሄዳለሁ ብዬ
እየሰራሽ እየሰራሽ ብሩን የምታስቀምጪው አክስትሽ ጋር ነው። ደሞዝሽን ማዳም ስትሰጥሽ እያመጣሽ ኢጃዛ ቤት አክስትሽ አለች፣ ለአክስትሽ ነው ብሩን አስቀምጪ ብለሽ የምትሰጫት።
አዎ፣ ሲቸግረኝ ላክልኝ ሚላት እኔ እንደዛ ነበር በባሏ ማለት ነው። ከዛ በባሏ
ባሏ ዜጋ ነው? የአክስትሽ ባል ሳውዲያዊ ነው? አረብ ነው?
አይደለም፣ ኢትዮጵያዊ ነው። ከዛ ማንም ማቀው አልነበረም እዛ ሳውዲ ላይ ማለት ነው። የዛን ቤት ሰው ብቻ ነው ማቀው። እሷ ናት የወሰደችኝ፣ ባሏን አውቀዋለሁ። እንደዛ ነው በቃ እሷ ነው ሀዋላ እንትን ሚልክልኝ ሀገርም ስፈልግ
ከዘመድ ጋር ግን ይቅርታ አድርጊልኝ እና ከዘመድ ጋር ኢጃዛ ቤት አይከብድም? አትወጪም? ሌላ ኢጃዛ ቤት ትከራይም ነበር?
ያኔ ማንንም አላውቅም ነበር። ከዛ ስንጣላ እቃማይን ቀማችኝ። በቃ በጣም አሰቃየችኝ አክስቴ ማለት ነው።
ከፍለሻት አይደል እንዴ? አክስትሽ አንቺን በዚያራ ያመጣችበትን ብር ከፍለሻት አይደል እንዴ? ለምንድን ነው ኢቃማሽ የምትቀማሽ ስትጣሉ?
ኧረ እላፌ ወስዳብኛለች። ብቻ ወላሂ አልፏል ያ ጊዜ ማለት ነው። ከዛ በንዴት ይሄንን ልጅ አገባሃለሁ አልኩት። በዛን ሰዓት ሲጨንቀኝ ማለት ነው። የትም ማዞር ስላልፈለግኩኝ አባቴን ነገርኩት። ከዛ ትንሽ ጠብቂ ምናምን አለኝ። ቆይ እዩ ልጁን ይወድሻል ወይስ አይወድሽም አለኝ። እሺ አየዋለሁ እጠብቃለሁ ብዬ ስራ ገጠመኝ። ከዛ እዛ ቤት ቋሚ ስራ እየሰራሁኝ የሚያስፈልጉትን ነገሮችን አስተካከልኩኝ። ከዛ ካጎቴ ጋር ሆንኩኝ። ከእናቴ ከወንድሟ ልጅ ጋር ሆንኩኝ። እሱም ያስቀመጥኩበትን ብር ጨምሮ መኪና ገዛበት። ከዛ እንደዚህ እንደዚህ ያስፈልጎታል አባቴ ላኪልኝ ስለው የለም አሁን በእጄ የለም አለኝ። እንደዛ ሲለኝ አበድኩ።
ያስቀመጥሽውን ብር ጨምሮ መኪና የገዛበት ባሏ?
አይደለም፣ እንትን የእናቴ እንትን ያኔ የወንድሟ ልጅ እንደዛ።
የእናትሽ ወንድም ልጅ ማለት ያጎትሽ ልጅ፣ የእናትሽ ወንድም ልጅ።
ያጎቴ ልጅ፣ አይወ እንደዛ ያጎቴ ልጅ።
እሺ።
ከዛ አላየውም ምና በቃ የለም አለኝ። ለምንድን ነው የለም የምትለኝ? እኔ ስፈግቼ ያስቀመጥኩትን ብር እንደዛ ለምንድን ነው የምትለኝ ስለው በቃ የለም ብዬሻለሁ፣ የለም የምታመጪው ነገር ምንም የለም አለኝ። ኧረ አሳይሃለሁ ብዬ እኔ በፊትም ተናድጄ ነበር። አረቧ ሳለቅስ አየችኝና ለምንድን ነው የምታለቅሽው አለችኝ። አይ እንደዚህ እንደዚህ አክስቴ እንደዚህ ብር በላች በልታኛለች፣ እሱም እንደዚህ ያስቀመጥኩበትን ብር አላቅም እያለኝ ነው። ስለዚህ ወላሂ እኔ ጨንቆኛል ምናምን ስላት፣ ከዛ የካርድን ብር አልነበረኝም ነበር፣ 50 ብር ካርድ ሞልታልኝ አወራሁኝ። ከዛ ልጁን ሳወራው አላየውም አለኝ። አላየውም ሲለኝ በቃ አለቀስኩኝ፣ በጣም አለቀስኩኝ። ሳለቅስ እኔ ላውራው አለችኝና አወራችው። ለምንድን ነው ብሯ የምትበላት ምናምን ብላ አወራችው። ስታወራው ደግሞ አይ አላቃትም አላት። ለሷ ስልኩን speaker አድርጋው ነበር፣ የአረቧ ልጅ ማለት ነው። ከዛ አላቃትም ሲላት ቤትህን ያኔ ቤትን እኔ ምንም አላልኳትም። ቤትህን አውቀዋለሁ፣ የታርጋ ቁጥርህን የመኪናህን የታርጋ ቁጥር አውቀዋለሁ። አሁን ባሌ ፖሊስ ነው፣ እዤልክ ነው መመጣው።
ያጎትሽን ልጅ ማለት ነው የአረቧ የምትለው?
አይወ፣ ያጎቴን ልጅ ማለት ነው። እኔ ባሌ ፖሊስ ነው፣ እዤልህ እመጣልሃለሁ። አሁን ከላከላት ልጅቷ ልታብድ ነው እዚህ፣ ምንድነው አላህን አትፈሩም ወይ ምናምን ብላ ይሄ አጭበርባሪ ምናምን ብላ ሰደበችው። አስላከችልኝ እንደምንም ብላ ማለት ነው። እሺ ልካለው ብሎ አስላከችልኝ።
ይፈራሉ፣ አቅማቸው አበሻ ላይ ነው እንጂ። እሺ።
ከዛ አስላከችልኝ። ከዛ በኋላ በቃ እናቴ ደውላልኝ missed call አደረገችልኝ። በቃ ከቤተሰቤም ጨርሰሽ አታውጪኝ፣ አንቺ የምትሆኚውን ሁኚ፣ ትዳርም ከፈለግሽ አግቢ፣ እኔ ቤተሰቤ ሁሉ እዚህ ወጥሮ ይዞኛል ምናምን ብላ ከአባቴም ጋር ተጣሉ። በቃ በንዴት አገባሁት ይሄን ልጅ ማለት ነው።
ባክስትሽ ይህንን ልጅ አገባሽ?
Normally ማውራት ጀመርን። በቃ አገባሃለሁ አልኩት። ከዛ ማውራት ጀመርን። እያወራን እያለን በቃ ተጋባን። ቶሎም ተጋባን። ከተጋባን በኋላ አንድ አመት ሰራሁኝ። ከአንድ አመት በኋላ አረገዝኩኝ። ከዛ እህቱ ሳውዲ ሄደች።
ስትጋቡ ማለት ነው። የት ማለት ቤት ተከራይቶ እሱ እዛው ኢጃዛ ቤት ሆነሽ ነው ወይስ ቤት ተከራይቶ መኖር ጀመረ?
ቤት ተከራይቶ።
ለብቻችሁ?
ለብቻችን ማለት ነው።
Okay፣ ለብቻችሁ ቤት ተከራያችሁ። አንቺ ሰው ቤት እየሰራሽ የምትገናኙት በሳምንት አንዴ ነው ኢጃዛ ስትወጡ?
በወር በወር በወር።
በወር አንዴ። ስለዚህ ቤታችሁ ወሩን ሙሉ ዝግ ነው?
አይደለም እኮ ያኔ እንትን ከሌላ ሰው ነው እንትና የተከራየ ነው። አንድ class ለብቻችን፣ አንድ class ለብቻችን ማለት ነው።
Okay።
እስከምንመጣ ድረስ ያ class ይዘጋል።
በቃ እኮ ወሩን ሙሉ ቤታችሁ ዝግ ነው እኮ ያልኩሽ እሱ ነው። Class ኣችሁ የወር ትከፍሉበታላችሁ እንጂ ወሩን ሙሉ ዝግ ነው። በወር አንዴ አንቺም እሱም ኢጃዛ ትመጡና አብራችሁ ታድሩበታላችሁ። ከዛ ቆልፋችሁ ወደ የስራችሁ።
አዎ፣ በቃ እንደዛ ነው። ትክክል ነሽ።
Okay። ከዛን አረገዝሽ።
ከዛ አረገዝኩኝ። እህቱ ሄደች። የዛን ጊዜ ደግሞ መሬት ገዝተን ነበር እኔና ባሌ ከተጋባን ያኔ ቶሎ ብለን ያኔ በሁለታችን በሁለታችን ስም ተገዛ መሬት። ከዛ እህቱ ያኔ ታላቅ እህቱ ናት። ሁሉም ይፈራታል፣ ሁሉም እንትን ያከብራታል። በጣም እንትን ተሰሚነት አላት በቤተሰቦቻቸው ማለት ነው።
Go play in the living room because the tablet. እሺ ውዴ ቀጥይ፣ ይቅርታ። እሺ።
ብዙ ተሰሚነት አላት ልጅቷ ማለት ነው። ትልቅ ናት። ከዛ እኔ እንደ normally ሰው ሴት ኢጃዛ ያኔ ኢጃዛ በኢጃዛ መልክ ነው የሄደችው ሳውዲ። በኢጃዛ ሲልሽ በዚያራ መልክ ማለት ነው። ባሏ እዛ ነው።
ልክ
ትመላለሳለች። አዎ ትመላለሳለች። እንደኔ ሳይሆን ለስራ ሳይሆን ትመላለሳለች።
Okay።
ከዛ ሁሉም ያከብራታል። እኔም በቃ እንደ ሰው ያኔ ታላቁ ናት። የሚሰጥ ስጦታ ምናምን ገዝቼ በቃ ሄድኩኝ እሷ ጋር ማለት ነው። ስጦታ ገዝቼ ሄድኩኝ። በቃ የሆነ አለ አይደል ሰውን በጣም ትንቃለች። እኔ አጭር ነኝ። ከዛ አጭር ናት ብላ አለች ለጀማዎቹ ማለት ነው። አጭር ናት ሰው ዘር ታጠፋለች ብላ ተናገረች አሉኝ ጀማዎቹ ማለት ነው።
አጭር ናት ዘር ታበላሻለች፣ ዘራችን አጭር ይሆናል ብላ የባልሽ እህት አለች።
አዎ እንደዛ ተናገረች አሉኝ። ከዛ እኔ ተናደድኩኝ። ለምንድን ነው የማትከበረው? ክብሯን ለምንድን ነው በራሷ እጅ የምታነሳው ብዬ ነገርኩት ለባሌ። እኔ ከወደድኩሽ ዛንጀሮ ሁኚ ምን አገባቸው ያውሩ ምናምን አለኝ። ከዛ እሱ ሞራል ስለሰጠኝ እኔም ዝም አልኩኝና ኖርኩኝ። ከዛ አረገዝኩኝ። በመሀል ሳረግዝ ተስማምተን ይወለዳል ምናምን ተባብለን እኔም ስራ ተመለስኩኝ፣ check አድርጌ ማለት ነው። መድኃኒቴን ይዤ እኔም አረብ ቤት ሄድኩኝ፣ እሱም ስራው ተመለሰ። ከዛ በኋላ ታውርደው አለች ለልጁ ማለት ነው። እኔና ባሌ ተስማምተናል።
ነው እርጉዝ ሆነሽ እንድትሰሪ ቪታሚኖችሽን ይዘሽ check up ካረግሽ በኋላ ወደ መዳም ቤት የተመለስሽ?
ስራ ቤት፣ አዎ።
ለመዳም ነግረሻታል እርጉዝ መሆንሽን? ሳኡዲ እርጉዝ ችግር የለባቸውም። የወለደም ከነ ልጁ የሳኡዲ አረቦች ግን የተባረኩ ናቸው።
ችግር የለም።
እውነት የወለደ ከነ ልጁ ይቀጥራሉ፣ እርጉዝ ይቀጥራሉ።
በጣም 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 ደስ የሚል ሀገር ነው።
አረቦቹ ጥሩ ናቸው። መጥፎዎችም አሉ፣ ግን አብዛኞቹ እንዲህ መቅጠራቸው ለምን ኢማራት እርጉዝ ሆነሽ አይደለም ልጅ ይዘሽ አይደለም እንዲሁም ተለምነው interview አድርገው ስንት ተመጻድቀው መሰለሽ የሚቀጥሩት። እና እሺ፣ እና ልክ ማርገዝሽን ስትሰማ የባልሽ እህት ታስወርዳለች። ተደወለባት። የባሏ እህት ደወለች። እንዴ እናቴ፣ ልጅ ማርገዝሽን ስታውቅ አንቺ አጭር ስለሆንሽ እኛ አጭሮች ደግሞ ዘር ስለምናበላሽ ታስወርዳለች። ይቺ የተበላሸች።
ከዛ መጀመሪያ ተስማምተን ነበር ወይ አልኩት። እንደዛ ለምን ትለኛለህ እህቴ እንደዚህ እንደዚህ ብላለች አለኝ። ምክንያቱም ይሰማል የእነሱን እንትን ማለት ነው። እሱ
ችግር ፈላጭ ቆራጭ የቤተሰቡ እሷ ናት።
ፈላጭ ቆራጭ ናት። በቃ ሁሉም ተሰሚነት አላት። ሁሉም በቃ ይሰማታል። እኔ ደግሞ ምንም በቃ እንደዚህ እንትን ስላለችኝ እኔ በጣም ነው የምጠላት። ከዛ እኔ እናንተ ተስማምተን ያደረግነው ነገር አይደለም ወይ? ለምንድን ነው እንደዛ ምትለኝ ያልኩት። ከዛ በቃ ተጣላን። 3 ወር ተዘጋጋን። እኔ ዘጋሁት። ያንተን ድቃላ ወልጄ አስረክብሃለሁ፣ እኔ በቃ ስራዬን እየሰራ እኖራለሁ አልኩትና እኔም ተናደድኩ። ስልክ ዘጋሁበት። አስታረቁን። ሽማግሌ ተነስቶ አስታረቁን። ቤተሰብ ማለት ነው። የእሱም የኔም ቤተሰብ ተነስቶ ታረቅን። ከዛ ታረቅን፣ ሰላም ተፈጠረ። አልሐምዱሊላህ ወለድኩኝ። ከወለድኩኝ በኋላ ከዛ እስከ 6 ወር ትቆያለች፣ ታጠቢያታለች ምናምን ተባብለን በቃ እንትን ጨርሰን ነበር። ከዛ በኋላ እንዲላክ ማለት ነው ወደ ሀገር አስቢ። ከዛ እኔ ደግሞ
እሷ ወሰነች። እሷ በእናንተ ህይወት የምትወስነው እሷ ናት። መውረድ እንዳለበት ፈላጭ ቆራጭ በህይወታችሁ እሷ ናት።
እሷ ናት።
የምታስተዳድራችሁ እሷ ናት። የቤት ኪራይ የምትከፍልላችሁ፣ አስቤዛ የምታደርግላችሁ።
ኧረ በፍጹም ወላሂ።
ታዲያ የሰው ልጅ ብር ሳይሰጥ በሰው ህይወት ማዘዝ ይችላል እንዴ? የቤት ኪራይ የማይከፍል ሰው፣ አስቤዛ የማያደርግ ሰው በህይወቴ ማዘዝ ይችላል እንዴ?
ቆይ ልንገርሽማ፣ ወላሂ በጣም ነው የሚያናድደው። ከዛ አሁን ከላካችሁ አለች በ2 ወር፣ ወላሂ ደም ያላለቀም አስቢው። በ2 ወር አሁን ከላከች አለች። አሁን ከላክ ስትለው ማለት ነው አልክም አልኩት። የምታመጣው ነገር አምጣ፣ አልክም አልኩት። አልክም ስለው በቃ አሳመነኝ። እኔም ስልክ ተደብቆ ማውራት ጀመረ። ስልክ ደበቀብኝ። እኔ ቤት ሆኜ እኔን
ነው ተደብቆ ማውራት የጀመረው።
አዎ፣ በቃ እንዳለ እህቶቹ እዛም ያሉት ደግሞ በቃ ማንም ያርሰኝ የለም። አክስቴ ናት አንዳንዴ ስትፈልግ እንትን እንደዛ ታርሰኛለች እንጂ ማንም የለኝም እዛ ማለት ነው። ከዛ እንደምንም በቃ 2 ወር ሆነ። ከ2 ወር በኋላ ላኩኝ።
በማን ላኩኝ ልጅሽን? የ2 ወር አራስ ልጅ።
ለእናቱ።
እኮ በማን ሄደ?
እሱ ቤተሰብ።
ለእሱ እናት ልጁ ማን ይዞልሽ ሄደ?
እንትን አለ፣ የሚያገናኝ ሰው አለ። ሰው ሲሄድ እንደዚህ ብር ትከፍያለሽ፣ ይወስድልሻል።
ስንት ከፈልሽ?
አየር ላይ ማለት ነው። ዛሬ ይወስዳታል። በቃ ነገ ከቤተሰብ ጋር ያገናኛል።
ስንት ከፈልሽ?
የዛኔ 5,000 ነበር፣ 5,000 ሪያል ኤምባሲ ተመላልሼ።
ባልሽ ከፈለው? የእህትሽ የባልሽ እህት ከፈለች? አንቺ ከፈልሽ ወይስ ባልሽ? ማን ቻለ?
እኛ።
እና ባልሽ። Okay።
አዎ፣ ባሌ ማለት ነው። ከዛ ከፈል፣ ልጅቷ ሀገር ገባች። አልሐምዱሊላ ከገባችን በኋላ የወተት የምናምን ሁሉ ነገር እሱ አስተካከለ። እኔም አንድ ቀን አድሬ በሁለተኛው ቀን ቤቴን አስተካከልኩኝ፣ ልብሴን አነሳሁኝ፣ ወደ ስራ ተናድጄ ማለት ነው።
አራስ ሆነሽ የ2 ወር አራስ ወደ ስራ?
ወላሂ ወላሂ። ከዛ ሄድኩኝ፣ ሰራሁኝ። በ2 ወር ኢጃዛ ወጣሁኝ። ከዛ በቃ ምንም ተመለሰ። አሁን በቃ ሰላም normal ሆነ ባሌ ማለት ነው። አሁን ተስተካከለ። እኔ ስራ ስሰራ ተስተካከለ። ከዛ በኋላ ያ በዛ ቤት እንትን በመሬቱ ቤት እንትን ሰራን።
ኖርን እየኖርን እያለን
ደሞዝሽን ማለት ነው። ድሮ ድሮ ሳታገቢ በፊት በኢጃዛ ስትመጪ በየወሩ ደሞዝሽን ላክስትሽ ነበር የምትሰጪው፣ አክስትሽ ነበር የምታጠራቅሚው። ካገባሽ በኋላ ደሞዝሽን በየወሩ ኢጃዛ ስትወርጂ ለማን ነው የምትሰጪው? ለባልሽ?
ለባሌ፣ ለባሌ።
ለራስሽ አታስቀሪም? እጅሽ ላይ የሞዴስ፣ የሻምፖ፣ የ conditioner፣ የአንዳንድ ነገር አታስቀሪም? ሰላም፣ እንኳን ደህና መጣሽ።
አንዳንድ 100 ብር አንስቼ ወይ 100 ወይ አንዳንዴ 500 ብር አንስቼ ቀሪውን ይሰጠዋለሁ። እንደዛ ምናልባት አገር ቤት እንደዚህ ከጠየቁኝ ብዬ እንደዛ እንትን አስቀርቼ ደግሞ እንትን ለሱ ሰጠዋለሁ። ከዛ ልክ 3-4 አመት እንደዛ ሲሆነኝ አሁንም ሁለተኛ ልጅ መጣ። በሱም እንደገና ሁለታችን ተስማምተን እጠቀማለሁ እኔ ማውቄ ማለት ነው።
እንዴ ውዴ?
ችላ አልኩት። ከዛ ሁለተኛ ልጅ ተረገዘ። አሁንም ብጥብጥ ወጣ። እኔና ባሌ ሳይሆን ቤተሰቦቹ ማለት ነው።
ቤተሰቦቹ ለምን ዝም ብላ ታረግዛለች ሚስትክ ነው የሚሉት?
አዎ፣ እንደዛ ነው። ከዛ እኔ እየሰራው ነው ያኔ እስከ መወልድ ድረስ እሰራለሁ። 9 ወር 8 ወር ሲሞላኝ ቤት
የሚፈልጉት ማለት ይቅርታ አድርጊልኝና ሳታረግዢ ዝም ብለሽ ልጃቸውን እያስደሰትሽላቸው ብቻ ደሞዝሽን እየሰጠሽ ብቻ እንድትኖሪ ነው፣ እንድትወልጂ አይፈልጉም። በወለድሽ እርግዝና በመጣ ቁጥር ጦርነት የሚያስነሱት።
እንግዲህ እንደዛ ይመስለኛል እኔ። ከዛ ይሄም ልጅ ተወለደ። የኮሮናው ጊዜ ነበር፣ ኮሮና ከመግባቱ በፊት። ከዛ ተወለደ። ቤት ሆንኩኝ። ቤት ከሆንኩኝ ስራ የለም። እሱ ስራ ነበረው። በዛን ሰዓት ደግሞ ስራ ሁሉ ተዘጋ። በቃ ያኔ በከፈተው እሱ አይደለ እንትን የሚልበት ለጎሮራችን እንኳን እንትን አላጣንም ነበር። ከዛ እየሰራው እያለሁኝ የቀን ስራም ሲመጣልኝ ከልጄም ጋር እየሄድኩኝ አለ ስራም ይገኛል አንዳንዴ ማለት ነው።
እሱ የከፈተውን ጉሮሮ ሳይዘጋው እኮ አያድርም።
አዎ ወላሂ። ከዛ ኮሮናው በወጣ በአንድ አመት ልጄም ቆየ ከኔ ጋር። ያኔ በኮሮናው ምክንያት አልተላከም። ሊልከው ነበር እሱ ነው ላኩ እያለችው ነበር እህቱ ማለት ነው።
እንደ መጀመሪያው ልጅሽ በ2 ወሩ ልትልኩት ነበረ፣ ግን ያው በኮሮና ምክንያት አንድ አመት
አዎ፣ ያለ ውሳኔ ሆኖ ያለ ውሳኔ ሆኖ
የማደግ እድል አገኘ ልጅሽ። ሁለተኛው ልጅሽ በኮሮና ምክንያት፣ ኮሮናን አላህ ይስጠውና በኮሮና ምክንያት አንድ አመት የእናትና የአባቱን ትንፋሽ የማግኘት እድል አገኘ።
ትክክል። ከዛ ችግሩ ይሄ እዚህ ጋር ነው። ከዛ ኢትዮጵያ እንትን ታሰርኩኝ። ተፍቲሽ፣ ኃይለኛ ተፍቲሽ ወጣ። ኃይለኛ ተፍቲሽ ሲወጣ የዛኔ በቃ ቤት እንቀይር ምናምን ስለው በቃ እንትን እዛ ቤት እንዳትወጣ ምናምን ብላ ነግራው ነበር። አይ ይሄን ቤት ለቅቄ አልወጣም ምናምን አለኝ። ከዛ የትም ሆን እኮ በብራችን ነው የምንቀመጠው፣ ለምንድን ነው እንደዚህ የምትለው ስለው አይ አለኝ። ከዛ ታያስኩኝ፣ ቤት ገብተው ወጡ።
አንቺ እኮ ኢቃማ ያለሽ ሰው ነበርሽ እኮ፣ ረሳሽ እንዴ? አክስትሽ ኢቃማ አይደል ያመጣች?
ነበር፣ ግን በቃ አላሳደስኩትም። አለፈው እኮ ወልጄ ከተቀመጥኩ አሳለፍኩት።
ከአክስትሽ ጋር ከተጣላሽ በኋላ አግብተሽ ስትኖሪ ማደስ ተውሽው ኢቃማውን?
ተውኩታ፣ በቃ ጭራሽ ተውኩት። የሚያስጠላው ነገር ማለት ነው። ከዛ ኢትዮጵያ ገባሁኝ በኮሮናው ጊዜ፣ ኮሮናው ካለፈ በኋላ።
ያዢ ልጅሽ አብሮ ተያዘ፣ የአንድ አመት ልጅ?
ከልጄ ጋር እስር ቤት ወላሂ። ከዛ እስር ቤት ገባን 5 ወር 15 ሪያድ ተሰቃየን 15 ቀን። ከዛ የመውጣት እድልም ነበር። ከዛ አውጣኝ ሲለው እኔ ሰርቼ እከፍላለሁ፣ ሄጄ መረብ ቤት እከፍላለሁ። አሁን ኮሮና ወጥቷል፣ ስራ ስለሚገኝ እከፍላለሁ ሲለው በቃ አሁንም ደግመሽ ብትያዢ ሳለኝ አላወጣሽም አለኝ። ከዛ በቃ ኢትዮጵያ
ባልሽ ማውጣት የሚችለው አንቺን ማለት ነው። በዛን ሰዓት የመውጣት እድል ነበረ። ባልሽ ስንት ቢከፍል አንቺ
6,000፣ 6,000 ነበር።
የ3 ወር ደሞዝሽ እኮ ነው። 3 ወር ሰርተሽ ትከፍይው ከፍሎ አላወጣሽም
ብዬው ነበር። ከዛ አይሆኑም አለኝ። አይሆኑም ሲለኝ በቃ ጌታ ያልኩትና ወላ አልቅሼ ተማጸንኩት። ከዛ ሲቃይ አላህ አስወጣንና ከሪያድ ወደ መካ አዞሩን። መካ ደግሞ በጣም አሪፍ እስር ቤት ነበር ወላሂ። ያኔ በቃ የልጅ ወተት ምናምን ፓምፐርስ አይቸግርሽም፣ ምግብ አይቸግርሽም።
መጀመሪያ 15 ቀን የተሰቃያችሁት ሪያድ ነው። ከዛ ወደ መካ ሲያሸጋግሯቸው ስቃይ አቆመ።
አቆመ በቃ አልሐምዱሊላህ።
5 ወር ሙሉ አንቺና የአንድ አመት ልጅሽ እስር ቤት ውስጥ አልተራባችሁም፣ አልተጠማችሁም፣ ምንም አይነት ድብደባ አልደረሰባችሁም?
ምንም ምንም፣ አልሐምዱሊላህ ወላሂ።
ማሻአላህ። ሌሎች ኢትዮጵያኖች ነበሩ አብረዋቸው የታሰሩ ሌሎች ኢትዮጵያኖች?
አዎ ነበሩ። አዎ ብዙዎቹ ነበሩ።
ልጅ የያዘ ነበር ልክ እንዳንቺ ሌሎችም?
ይህ በጣም በጣም ሪያድ ሆኜ ማለት ነው፣ እስር ቤት ሆኖ ወላሂ ከኔ ጋር የገቡ ህጻናቶች ሞቶ ሞቶ ሬሳ ሲያወጡ፣ እኔ ግን አላህ ሳይፈትነኝ።
ከፋው ማለት ምንድን ነው? እስር ቤቱ ምግብ የለውም ነው?
እዛ ሪያድማ መከራ ነው፣ ስቃይ ስቃይ። ሪያድ በጣም መከራ ነው።
እኮ ምንድን ነው ችግሩ? ንጽህና የለውም፣ ምግብ የለውም ቤቱ?
ንጽህና አንደኛ ሽንት ቤቱ ፈንድተዋል። በቃ ቆሻሻ ነው። አንድ class ቤት፣ አንድ class ውስጥ ስንት ሰው? ወደ 400 ሰው ከህፃን ጋር አስቢው። አንድ class ቤት ቆሞሽ እያደርሽ እዛ ማለት ነው። ከዛ እንደዛ እየሆንኩኝ ለ15 ቀን በጣም ተሰቃየሁኝ።
ስለ መካም ንገሪኝ። ስለ ሪያድ ብዙ ጊዜ ስለሰማሁ አንዲት ልጅም ልጇ ሞታባት በጣም አልቅሰናል በቀደም።
አዎ፣ ያኔ ወተትም አይሰጥሽም እዛ ሪያድ ማለት ነው። በጣም ስቃይ ነው። ለአንቺ ተደባድበሽ ምግብ ካገኘሽ እንጂ ተደባዳቢ ካልሆንሽ ምግብ አታገኝም ሪያድ።
ከማን ጋር ተደባድበሽ ነው ምግብ የምታገኘው ሪያድ?
አሉ ሌላ ዜጎች ማለት ነው።
ወይስ ከታሳሪዎች?
ሌላ ዜጋ ሳይሆን የኛ ኢትዮጵያዊ ሆኖ የሌላ ሀገር ማለት ነው።
Okay፣ ገባኝ። እሺ መካስ? መካ ንጹህ ነው? የፈነዳ ሽንት ቤት?
በጣም ንጹህ፣ ወላሂ ንጹህ ንጹህ። እኔ እንጃ፣ ኧረ ኢትዮጵያ ከገባሁኝ በኋላ ያረብ ምን ነው በላ ወጣህኝ ብዬ።
እሺ ስለ መካ ንገሪኝ። በቀን ሶስቴ ምግብ ይሰጧቸዋል መካ እስር ቤት?
በቀን ሶስቴ፣ ጠዋት ማለት ነው እንቁላል፣
ማሻአላህ፣ ሆቴል
እንቁላል፣ ወተት ለልጆቻችን፣ አሲር፣ ወላሂ ላዚም አሲር፣ የምንፈልገው ነገር ሁሉ። ቀን ደግሞ ምሳ አንዴ ሩዝ በ لحم ይሰራልናል፣ አንዴ ሩዝ በ دجاج። አላህ ምስክሬ ነው። ወላሂ የገጠመው እዚህ ጋር ሊኖር ይችላል የዛን ጊዜ ማለት ነው። ማታ ደግሞ خبز።
እጃችሁን ስትሰጡ አንዴ ልንገራቸው በእናትሽ ለእህቶቼ፣ ሳውዲ እጃችሁን ስትሰጡ ሪያድ እስር ቤት ሄዳችሁ እንዳትሰጡበት። አትራቡም። ጥሩ ጥሩ ምግብ፣ ንጹህ ንጹህ ምግብ ይሰጣችኋል። ንጹህ መኝታ ይሰጣችኋል። መኝታችሁስ እንዴት ነበር?
ኧረ አልጋ ነበረን አልጋ። ህፃን ካለሽ ደግሞ ሁለት አይነት ምግብ ነው የሚሰጥሽ። ሁለት ሁለት ምግብ፣ አንዳንድ አይሰጥሽም። በቃ ብርድ ልብስ በየጊዜ ይቀየርልናል። ታጥቦ ታጥቦ ይመጣልናል ብርድ ልብስ።
እሺ ዳይፐርና ወተት የሚሰጣሉ ለልጅ?
ሁለት ልጅ ካልሽ ሶስት በየ3 ቀን በየ3 ቀን አንዳንድ ሙሉ ወተት 12 12 ፍሬ በየቀን ማለት ነው። በየሶስት ሶስት ቀን።
ታዲያ አበሻ እንትን ሪያድ ይታሰራል እየሄደ መካ እስር ቤት እጁን አይሰጥም።
እኔ በራሴ ጊዜው አልታሰርኩም፣ ተይዤ ነው። ግን እንደ እድል ሆኖ እዛ ተወስጄ ነው። ገብቶሻል? እንደ እድል ነው።
ናቸው የሚመድቡት። ለምሳሌ
እነሱ ናቸው አሁን ከኔ ጋር የነበሩት አሁን እዛ ሪያድ ውስጥ የተሰቃዩ የሞቱ አሉ። ከኔ ጋር ሪያድ ገብቶ ማለት ነው። እኔ ግን እንደ እድል ሆኖ እዛ መካ ገጠመኝ።
ስለዚህ ይኸውልሽ እኔ ለማለት የፈለኩት አሁን እኔ ሪያድ ቢሆን የምኖረው እና የሚሰራ ቢሆን እና በቃኝ ብዬ ሀገሬ መግባት ብፈልግ መካ ሄጄ አውቄ መካ የሚኖር መስዬ መካ ሄጄ እጄን ከሰጠሁኝ መካ እስር ቤት ነው የሚያስገቡኝ።
አዎ እንደዛ ነው ይመስለኛል። አላህ
የሀበሻው ብልጥ ሆኖ መካ ሩቅም ቢሆን መካ እስር ቤት ሄዳችሁ መካ እጃችሁ መስጠት ይርቃል። ቤዝዬ የፈለገ ቢርቅ ታዲያ ከምቾት ይበልጣል እንዴ? እዛ ቆሻሻ ላይ ከመታመም ከመሞት ንጹህ ቦታ መካ እንትን ማለት ነው ያለው።
ወላሂ እንትን ሐኪም ቤት ልጅሽ ከታመመ ማለት ነው እንትን በር ትቆረቆሪያለሽ፣ ይወስዱልሻል ሐኪም ቤት። አንቺም ከታመምሽ እንደዛ በየጊዜ ደግሞ የኮሮና መከላከያ ምናምን የታመመ አንድ ላይ ላይሆን ለየብቻ ያደርጋሉ።
ስለዚህ 5 ወር መካ እስር ቤት ውስጥ፣ 15 ቀን ሪያድ እስር ቤት ውስጥ ብዙ ስቃይ አሳልፈሽ 5 ወር ግን መካ እስር ቤት ውስጥ በሰላም 5 ወር ኖረሽ አንቺና ልጅሽ ወደ ሀገር ቤት ገባሽ።
ወደ ሀገር ቤት ገባሁኝ።
አሁን ሀገር ቤት ጋር ቀጥል።
ሀገር ቤት ከገባሁኝ በኋላ እሺ ሀገር ቤት ገባሁኝ። ሀገር ቤት ከገባሁኝ በኋላ ቤት አለን ብዬሻለሁ። ትንሽ ቤት ነው ግን የራሴ የሚለው ነገር ነበረኝ። አልሐምዱሊላህ።
በማን ስም ነበር አንቺና ባልሽ ሳውዲ እየሰራሽ የሰራችሁት ቤት በማን ስም ነበር? በሁለታችሁም ስም ነው ወይስ በሱ ስም ነው ወይስ በአንቺ ስም ነው?
አይ በሁለታችን ስም ነው፣ ግን እንትን ውክልናው ያቺ መጥፎ ባልኩሽ እህቱ ስም ነው ያደረገው ውክልና ማለት ነው። ገብቶሻል? ከዛ እዛ ሄድኩኝ፣ 15 ቆየሁኝ ከቤተሰብ ጋር፣ ከሱ ቤተሰብ ምናምን። አንድ ቀን ሄጄ ቤተሰቤን ዘየርኩኝ፣ ተመለስኩኝ። ከዛ በመሀል ደግሞ በቃ እቃ የደረሰ እቃ ካርጎ ተደርገውልኝ ነበር። መጀመሪያ ያስተካከልኩት ነበር የቤት እቃ ሙሉ ማለት ነው። ከዛ እሱ ሲመጣ መጀመሪያ ተስማምተናል፣ እኔና ባሌ እንገባለን፣ ያኔ እዛ ቤትሽ ግቢ ብሎኛል።
እቃሽን ይዘሽ ቤትሽ ግቢ ብሎኛል።
ባልሽ ያለሽ እቃሽን ይዘሽ ቤትሽ ግቢ። እቃ እቃ መች ገዛሽ?
አዎ ብሎኛል። ሪያድ ሆኜማ ገዝቻለሁ። ውጪ ስትሆኝ እኮ ትገዣለሽ።
Okay፣ እቃ እየገዛሽ ትልኪ ነበር ሪያድ እያለሽ?
አልክም እዛ ኢጃዛ ቤት ሆኜ ያኔ እየሰራው ማለት ነው። አንዳንድ እቃ እያስመጣሁ።
ገባኝ። ሪያድ ሆነሽ እየሰራሽ ለኢትዮጵያ፣ ኢትዮጵያ ስገባ የምኖርበት እያልሽ የቤት እቃ እየገዛሽ ታጠራቅሚ ነበር።
አይ እንደዛ ማለት ነው። ወደ የ3 አመት ምናምን በቃ ይሄ አንድ ሳጥን እቃ፣ ሳጥን ትንሽ ትልቁ ማለት ነው። ይሄ ቆርቆሮ መሰለኝ።
ስለዚህ ባልሽ እነዚህን ገዝተሽ ያጠራቀምሻቸውን እቃዎች ልላክልሽና በዛ በሰራ ነው ቤታችን ኑሪ ነው ያለሽ።
አዎ እንደዛ ብሎኛል መጀመሪያ ማለት ነው። በቃ ተስማምተን እኔም ደስ አለኝ። በ15 ቀን ደረሰ እቃውም ሲደርስ ከዛ እኔም ተቀበልኩኝ። ያን እሷ ናት አዲስ አበባ ሄዳ የተቀበለችው ችግሩ ማለት ነው። አዲስ አበባ ሄዳ እሷ ተቀበለች።
ነበር የተላከው እቃው?
በሱ።